በይ ንገሪኝ። ያ ጅል ናታን ተብዬሽ እንዲታሰር ፈልገሻል አይደል? እንደዛ ነው።
እባክህ ልቀቀኝ፣ በቃ ልቀቀኝ። ከዚህ በላይ አታሰቃኝ። እኔ አንተ መቼም ሊሆን አልችልም፣ መቼም ልወድህ አልችልም።
ኧረ አትችይም። እንደዛ ነው። ደግሞ ነግሬሻለሁ፣ የኔ መሆን ካልቻልሽ የማንም መሆን አትችይም።
ምንም ልታደርገኝ አትችልም። ምንም።
እሱን አብረን ብናይስ አንቺንም እሱንም አጠፋችኋለሁ። እመኚኝ፣ በአሁኑ አደርገዋለሁ። ትሰሚኛለሽ? ተነሽና ፓስፖርቱን አምጪ፣ በሰላም እንሂድ።
እኔ ወዴትም አልሄድም፣ ወዴትም።
ኧረ እንደዛ ነው።
ቆይ አንተ ደግሞ እዚህ ምን ልትሰራ መጣ?
አልገባኝም ቤዚ፣ በጣም ግራ ተጋብቼ ነው የመጣሁት።
አንተ በጣም አስመሳይ ሰው ነህ። እሺ ምንም አታፍርም እንዴ? ቆይ እንዴት ነው እንደዚህ ማድረግ የቻልክበት? ስማኝ፣ ከዚህ በላይ ምንም አይነት ግርግር አያስፈልግም። አሁን ቀጥ ብለህ ከዚህ ሂድልኝ።
ቤዚዬ ምን ሆነሻል? ምን አድርጌሽ ነው?
ቆይ አንተ ግን ምን አይነት ሰው ነህ? ትንሽ እንኳን አታፍርም እንዴ? አምኜህ ነበር፣ አንተ ግን ተጫወትክብኝ። ደጋግሜ ጠይቄ ነበር፣ አይኔን እያየ ግን ዋሻኝ።
ቤዚ እባክሽን ተረጋጊ፣ እንደዚህ አትሁኝ እሺ።
ዝም በል ናኦድ፣ ስሜን አትጥራ። ቆይ ማነህ? ምንድን ነህ?
ቤዚ ስለ ራሴ ለማስረዳት ጊዜው አሁን አይደለም ብዬ ስላሰብኩ ነው።
ኧረ ተው፣ ብታስረዳኝ ምን ልታስረዳኝ ነበር?
ቆይ ምን ሰምተሽ ነው እንደዚህ ሆንሽው?
እያንዳንዱን ነገር ሁሉንም። ቆይ ማንነትህን ቀይረህ መታወቅ ለምን አስፈለገ? እንዴት እንደዚህ እያመንኩ ትዋሸኛለህ? ምን አድርጌ ነው? እኔ እኮ የእውነት ጓደኛ አገኘው ብዬ እኮ ደስ ብሎኝ ነበር።
ቤዚ ተረጋጊና ላስረዳሽ። እኔ አንቺን ለመጉዳት አስቤ ያደረግኩት ነገር አይደለም።
ተው እንጂ ለመጥቀም ብለክ ነው። ለነገሩ አንተ ምን ታደርግ፣ እኔ ነኝ ጅሏ። ዝም ብዬ ማንንም የማምነው። አንተ ምንም አላጠፋህም።
ተረጋጊና ላስረዳሽ እሺ። በቃ ተረጋጊ።
ተረጋጊ አትበለኝ። አሁን ሂድልኝ። ከፊት ለፊቴ ቆመህ እንድታስመስል አልፈልግም።
ላስረዳሽ እያልኩሽ እኮ ነው። ለምን እንደዚህ ትሆኛለሽ እንዴ? ምን መሆንሽ ነው?
ቆይ ምኑን ነው የምታስረዳኝ? ውሸትና ማስመሰልህን ልታስረዳኝ ነው? ከዛ ሌላ ውሸት ልትነግረኝ?
ተይ እንደሱ አትበይ።
ለማንኛውም እንደዚህ አይነት ከባድ መረጃ የያዘ ደብተር የትም ቦታ ይዘኸው አትዙር እሺ?
ኦ ገባኝ። ለዚህ ነው እንደዚህ የሆንሽው። እኔ ግን የመጣሁት ለዚህ አልነበረም። ግን ምንም ነገር ሳላስረዳሽ መሄድ አልፈልግም።
እኔ ደግሞ ምንም ነገር መስማት አልፈልግም።
ተይ ቤዚ፣ ለመረጋጋት ሞክሪ።
ኧረ ለመረጋጋት ልሞክር አይደለ? ንገረኝ እስኪ ምን ይዤ ልረጋጋ? የምኖርበት በሙሉ ጓደኞቼ፣ ዘመዶቼ የምላቸው በሙሉ አጠቃላይ አስመሳዮች ናቸው። ሁሉም ሌላ ማንነት አለው። ቆይ ግን እኔ ምን አድርጌ ነው ይሄን ያክል የምቀጣው? ለምንድን ነው የምሰቃየው?
ረፊ፣ እንደዚህ አትሁኝ አልኩሽ እኮ።
አንተ ዝም በል ከሃዲ፣ ውሸታም ሰው ነው፣ ውሸታም፣ የማትረባ ነህ፣ የማትረባ።
ተይ ረፊ፣ ረፊ አልኩሽ እኮ።
ልቀቀኝ፣ በቃ የምታዝንልኝ አታስመስል። ልቀቀኝ፣ ልቀቀኝ፣ ልቀቀኝ። ልቀቀኝ፣ በቃ ልቀቀኝ።
የአጎቴ ንግስት ኤፉ። የአጎቴ ንግስት።
ቤዚ፣ ምንም ነገር ያደረግኩት አስቤው አይደለም። ሁሉም ነገር የሆነው በድንገት ነው።
ምኑ ነው በድንገት?
ቤዚ፣ ለልደትሽ የሰጠሁሽ ስጦታ ላይ ሁሉንም ነገር አስፍሬልሽ ነበር። እኔ ማለት ከልጅነት ጀምሮ እወድሽ የነበረው ናሆም ነኝ።
እባክህን ከዚህ በላይ ነገሩን አታወሳስብብኝ።
ቤዚ፣ መጀመሪያ ቀን በመኪና ስገጭሽ ትዝ ካለሽ በጣም እኮ ተደናብሬ ነበር። ወዲያው ነበር እንዳየሁሽ ያወቅኩሽ።
ማለት?
አሁን ለልደትሽ የሰጠሁሽ ስጦታ አንቺ ልጅ ሆነን ያደረግሽልኝ ነው። እንዳልኩሽ እኔ ናኦድ ሳልሆን ናሆም ነበረ ስሜ። አሁንስ አላስታወሽኝም?
አላስታወስኩም። ዝም ብለህ እዚህ የውሸት ታሪክ አትፍጠርብኝ።
እየፈጠርኩ አይደለም። የማወራውን ነገር ትንሽም ቢሆን ለመረዳት ሞክሪ።
እሺ፣ እሱን ተወውና ስለ ናይፍ ንገረኝ። ለምንድን ነው ነገሩ እንዴት ተወሳሰበው?
ቤዚ፣ ናይፍ ማለት አባቴ ነበር። ናይፍ የሚባለው ሰውዬ የማይታወቀው ሰው አባቴ ነው።
ያየሁት ነገር ግን አንተ ናይፍ መሆንህን ነው የሚገልጸው።
አዎ፣ ለተወሰነ ጊዜ ናይፍ ነበርኩኝ። እሱንም ደግሞ ለአባቴ ብዬ ነበር። ምክንያቱም ህይወቱ ከማለፉ በፊት ብዙ ያላሳካቸው ነገሮች ነበሩ። እሱን ነገር ካሳካው በኋላ ወደ ማንነቴ ተመልሻለሁ።
አረ አይደል?
አዎ። አሁን ግን የመጣው ስለዚህ ነገር ላወራሽ አልነበረም። ሌላም ማወራሽ በጣም አስፈላጊ ጉዳይ ነበር።
ናኦድ፣ እስካሁን ጸጥ ብዬ ሰማሁህ። አሁን ከዚህ ቀጥ ብለህ ሂድልኝ።
ቆይ ያልኩትን አላመንሽኝም ማለት ነው?
ማንም ምንም ቢለኝ ማመን አልፈልግም። እዚህ ሂድልኝ።
ቤዝ፣ እኔ አንቺን ማስከፋትም ማጣትም አልፈልግም።
ለምንድን ማጣት ያልፈለግከው? እኔ እኮ ምንህም አይደለሁም አይደል እንዴ? አሁን ከዚህ ሂድልኝ።
ከዚህ በፊት ስለ ፍቅረኛ ያወርችሽ ነበር አይደል?
በቃ ተወኝ። ምንም እንድትለኝ አልፈልግም። በቃ አታሳብደኝ። አሁን ከዚህ ሂድልኝ።
መጀመሪያ ለልደትሽ የሰጠሽን ስጦታ ዛሬውኑ ከፍተሽ።
ናኦድ፣ አሁን ሂድልኝ፣ ሂድልኝ፣ በቃ ሂድልኝ። ምንም ነገር እንድታስረዳኝ አልፈልግም። ሂድልኝ።
እሷ ማናት?
አንተ ራስህ ማነህ?
ቆይ ምን ተፈጥሮ ነው በአስቸኳይ እንደዚህ ካላገኘው ያልከው?
እኔም እንደተፈጠረ አልገባኝም። ቤት ስገባ ኤፍራታ አልነበረች።
ምንድን ነው የተፈጠረው? ዜናውን ሲሰማ ይዟት ሄደ እንዴ? ወይኔ ናታን፣ አይሆንም፣ አይሆንም። እርግጠኛ ነህ ቤት ውስጥ የለችም?
አዎ በደንብ ፈልጊያታለሁ።
ወይኔ ጌታ፣ እንደዚህ መሆን የለበትም። ስልኳ እኮ አይሰራም። አይሆንም፣ እንደዚህ አይሆንም።
ወይኔ የሆነ ነገር እንዳያደርጋት።
ቆይ ግን ሊወስዳት ይችላል ብለን የምታስበው ቦታ አለ እንዴ?
አይ የለም።
ለነገሩ የመጨረሻ አማራጩ እሷ ናት።
ለምን እንደዛ አልሽ?
ምክንያቱም ሁሉም ነገር ተዘጋግቶበታል። ሌላ ምንም የተለየ ነገር ማድረግ አይችልም። ናታንንም ቢሆን በእሷ ነው መያዝ የሚችል።
Hello።
Hello ቢኒ፣
ዜናውን ሰማሁ። በጣም ደስ የሚል ነገር። ሴቶቹ እንዲወጣ አድርጋል። እንኳን ተሳካል።
ቆየት ነው ይህን ያህል ሰዓት ጠፍተህ የዋልከው?
አንድ ማድረገው ነገር ነበረኝ።
በዛ ላይ ደግሞ ይሄ ነገር ከነገ ወዲያ እንጂ ዛሬ እንደሚሆን አላወኩም ነበር።
ቀኑን ሙሉ ስደውልልህ ነበር እኮ።
ቤት መጥቼ ያለ መንገር ትችል ነበር አይደል እንዴ?
በቃ እሺ። አሁን ሌላ ትልቅ ነገር ተፈጥሯል። ኤፉዬ ጠፍታለች።
ምን? ቆይ የት ሄዳ ነው የጠፋችው?
እሱን ገና አላወቅኩም። እሺ በቃ አድራሻ text አድርግልሃለሁ።
እሺ በቃ መጣሁ።
ቤዝዬ እንዴት አመሸሽ?
ከየት ነው የምትመጪው? ከጽዮን ጋር አልነበርሽ እንዴ?
እንደው ቤተ ክርስቲያን ደርሼ ልምጣ ብዬ ነበር። በቃ ሳላስበው መሸብኝ። ግን የኔ ልጅ ደህና ነሽ? ምነው ሁኔታሽ ከወትሮ ተለየብኝ?
ድሮስ ቢሆን የት የምታውቂኝን ነው።
ምን ማለት ነው የኔ ልጅ? የሆንሽው ነገር አለ እንዴ?
ምን ፈልገሽ ነው ድጋሜ እዚህ ቤት የመጣሽው?
ቤዚ ያሞሻል እንዴ?
የታመምሽውስ አንቺ ነሽ። እዚህ ዝም ብለሽ አታስመስይብኝ። ቆይ ግን እንዴት እንደዚህ ታደርጊኛለሽ?
ምን አደረግኩሽ?
ያንቺስ? ቆይ ልጅስ እንዴት እንደዚህ ታደርገኛለች?
አረ የኔ ልጅ ግራ አታጋቢ። ቆይ እሺ፣ አሁን ደግሞ ይፉዬ ምን አደረገች?
ከአባቷ ገዳይ ያረገዘች አይደለም? ቆይ እንዴት እንደዚህ ታደርጋለች? ባይወልዳትም እኮ አባቷ ነው።
የምትይው ነገር ምንም እየገባኝ አይደለም።
ያልገባሽ እንዲገባሽ ስለማትፈልጊ ነው። ቆይ አንቺ ትልቅ ሰው አይደለሽ እንዴ? ቆይ እንዴት እንደዚህ አይነት ነገር ታደርጊያለሽ?
አሁን ገባኝ የኔ ልጅ። የኔ ልጅ እባክሽ ተረጂ። ኤፉዬ እንዳትናገር በቃ አስገዳጅ ሁኔታ ውስጥ ነበረች፣ ተገዳ ነበር። እኔም ደግሞ እንዳልናገር በቃ የማልናገርበት ሁኔታ ውስጥ ነበርኩኝ። ከዛ ነው።
ገነት፣ የማይመስልና የማይሆን ምክንያት አትስጪ። እናንተ አስመሳዮች ናችሁ፣ አስመሳይ። አታስመስይብኝ።
ኧረ ተይ የኔ ልጅ እንደዚህ አትሁኚ እባክሽ፣ እንደዚህ አትሁኚ።
ስሜን አትጥሪ። የእኔ ስም በአንቺ አፍ የሚጠራ አይደለም። አሁን
እንዴ ስንት ነገር እያወቅሽ።
አዎ ስላወቅኩ ነው ውጭ የምልሽ። ባላውቅ ጥሩ ነበር። ትሰሚኛለሽ? ከዚህ በኋላ ማናችሁንም እዚህ ቤት ላያችሁ አልፈልግም በጭራሽ። አንቺም ልጅሽም እዚህ ድርሽ እንዳትሉ። ደግሞ እዚህ እየመጣሽ ያዞ እንባሽን አታለቃቅሽብኝ።
እኔ እንግዲህ የምከራከርበት አቅሙ የለኝም።
ምን ብለሽ ትከራከርኛለሽ? ውሸታም ሰው እኮ ምንም የሚከራከርበት ምክንያት የለውም።
እኔ ባንቺ አልፈርድም። ልብ ይስጥሽ። ሌላ ምን ይባላል?
ተይኝ አልኩሽ ሴትዮ፣ በቃ አታስመስይብኝ። አሁኑኑ ከቤት ለቀሽ ውጪልኝ፣ ውጪልኝ!
ይሄ የማይረባ እዚህ ምን ያደርጋል?
አቤል የኔ ሰው።
አልገባኝ። እንዴት ሆኖ ነው እሱ የአንተ ሰው የሚሆነው?
እሱን አሁን የማስረዳበት ሰዓት አለ።
ልክ ነህ። አንተ ሰዓትም ጊዜም የሚኖረው አንተ ስትፈልግ ብቻ ነው አይደል? ቆይ እስኪ አንድ ነገር እኔን እንደ ጓደኛ ነው የምታየው?
ተው ቢኒ፣ አሁን እኔ ጭንቀት ላይ ነኝ። ለመረዳት ሞክር። ማስረዳበት አቅም የለኝም።
አንተ መናገር ስላልፈለክ እንጂ እኔ በተደጋጋሚ ቤት ድረስ መጥቼ ምን አዲስ ነገር አለ ብዬ ጠይቄ ነበር። ቆይ መናገር ካልቀራ ከመጀመሪያው ለምን አልተናገርም?
ኧረ እህቴ ታማ እንደዛ ተኝታ ለአንተ ማስረዳት ነበረብኝ። ምን እየሆንክ ነው? ምንድን ነው ይህን ያህል ያናደደ? ምንድን ነው ያናደደ?
ቆይ እንዴት ይሄ የማይረባ የኔ ሰው ነው ትላለህ? ይሄ ማለት እኮ እኔን አግቶ ያሰቃየኝ ሰው እኮ ነው። ቆይ እንዴት ነው የምትናገረው? ምን እያረክ ነው ያለው? ለነገሩ አንተ ራሱ የምታደርገውን አታውቅም።
በዚህ ሰዓት የሚወራ ነገር ለይ።
አንተ ራስህ ረፍሽ።
በቃ ተረጋጋ።
አንተ የማትረባ አባት ነው።
ቢኒ እረፍ! ሁሉም ነገር ታስቦ ታቅዶ የተደረገ ነገር ነው።
ናት በእናትህ ዝም በለኝ፣ በእናትህ ዝም በል። አንተም ታውቅ ነበር ማለት እንዳገተኝ።
አላቅም። ካገተ በኋላ ግን አውቄያለሁ። ያፌት አቤልን እንዲያምነው የግድ መሆን ነበረበት። ቢኒያም
የራስህ ጉዳይ ነው። እሺ ተያይዛችሁ ከፈለጋችሁ ገደል ግቡ።
እረፍ ቢኒ። ህይወቴን የታደገው እሱ ነው። እንደገደልኩ የሚያሳይ ቪዲዮ አንተ አግኝተህ ነበር አይደል? እሱ ደግሞ እንዳልገደልኩ የሚያሳይ ቪዲዮ አግኝቷል። ቢኒያም፣ ይህ ቪዲዮ ቢገኝ ህይወቴን ምስቅልቅሉ ነበር የሚወጣው። ምስሉ አልከፍት ብሎ ፈጣሪ ይመስገን። አሁን ግን ምስሉ ከነ ድምፁ ሰርቷል።
አሃ ከጀርባ ደህና የሚያማክር ሰው ስለነበረ እኔን አልፈለገኝ።
እጭ ቢኒ እጭ! በቃ ከዚህ በላይ አታድክመኝ፣ ተወኝ፣ ዝም በል።
አዎ ልክ ነህ። በጣም የሚያስጨበጭብ ስራ ነው የሰራው።